ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ዕለተ ሐሙስ ሐምሌ 3 ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎችን ለማስደመጥ ይዘንላችሁ መጥተናል። እናንተም አብራችሁን ቆዩ። የአማራ ፋኖ የህልውና ትግል አሁንም ተጠናክሮ መቀጠሉ ሲነገር በትናንትናው ዕለት በአራቱም የአማራ ክልል አካባቢዎች ውጊያ ተደርጎ ድሎች ተመዝግበዋል። በጎጃም ቀጠና የዛምብራ ብርጌድ የትመን ከተማ ሰርጎ በመግባት ዋርድያ ላይ በነበሩ የአገዛዙ የሰራዊት አባላት ላይ ጥቃት ሰንዝሮ ከፍተኛ ድል ማስመዝገቡን የታወቀ። በተመሳሳይ በቁይ ከተማ መሽጎ በነበረው የአገዛዙ የጦር ሰራዊትን አይቀጡ ቅጣት ቀጥቶታል። የቆዩን ግዳጃቸውን ጨርሰው ሲመለሱ ደግሞ የትመን ከተማ በመግባት በጠላት ኃይል ላይ እርምጃ ወስደው በርካቶች በሕክምና ላይ መሆናቸውን ማረጋገጥ ተችሏል። በተያያዘ ጭንባ ላይ በተፈጸመ ከፍተኛ ጥቃትም ጠላት ድባቅ ተመታም። ትላንት ሐምሌ 2 2017 ዓ.ም የአገዛዙን እንቅስቃሴ በጥልቀት በመከታተል ባህር ዳር ብርጌድና የጣናው መብረቅ ብርጌድ በጥምረት ከጭንባና ከባህር ዳር ሬሽን ለመቀባበል የተንቀሳቀሰውን የብልጽግናን የጦር ሰራዊት ለ3 ሰዓታት ያህል እልህ አስጨራሽ ውጊያ በማድረግ የጠላትን ዓላማ ከማክሸፍ በተጨማሪ ጠላት ላይ ከፍተኛ ጉዳት ማድረስ ችለዋል። በዚህ አውደ ውጊያ አገዛዙ የደረሰበትን ምት መቋቋም ስላልቻለ አስከሬኖቹን ለማንሳት በተደጋጋሚ በከባድ መሳሪያ ዲሽቃና ከ7 በላይ ሞርተሮችን በመጠቀም የተዝረከረከውን ሙትና ቁስለኛ ለማንሳት መሞከሩ ነው የተገለጸ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር አራተኛ ሻለቃ ራያ ቆቦ ጎብዬ ላይ የደፈጣ ጥቃት በመፈጸምም ድል ተጎናጸፈ። የአገዛዙ ሰራዊት ራያ ቆቦ ጎብዬ ላይ በተሽከርካሪ እንቀሳቀሱ በነበረበት ሁኔታ የአሳምነው ክፍለ ጦር አራተኛ ሻለቃ በደፈጣ ጥቃት በመፈጸም ከ10 በላይ ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽሟል የተባለ። የብልጽግና የጦር ሰራዊት በቀንም ይሁን በማታ በተገኘው አጋጣሚ ሁሉ በሚፈጸምበት የደፈጣ ጥቃት በርካታው ኃይሉ ሙትና ቁስለኛ እየሆነ እየተማረረ እንዲሁም እየተሰላቸና እየኮበለለ ከፊሉም ወደ ፋኖ እየተቀላቀለ ነው። በዚህም የተበሳጨው የብርሃኑ ጁላ የጦር ሰራዊት አስክሬን ለማንሳት ወደ ቦታው በሄደበት ሰዓት አካባቢው ላይ ያገኛቸውን ንጹሃን ግለሰቦችን በአሰቃቂ ሁኔታ ረሽኗል የተባለ። በተያያዘ የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልባላ ዙሪያ ድል ተጎናጸፈ። ወሎ ቤተ አማራ ቀጠና ልዩ ዘመቻ አሃድና የግዙፉ ላስታ አሳምነው ኮር ነብሮ ኮማንዶ አሃድ በጋራ ላስታ ላሊበላ ብልባላ ዙሪያ ልዩ ስሙ ገላሽ መኝ ተራራ ላይ ማጥቃት የገባውን የብልጽግናን የጦር ሰራዊት በመደምሰስ ታላቅ ድል ሰርቷል። በተጋድሎ በርካታ የብልጽግና የጦር ሰራዊት እንደ ቅጠል ረግፏል ነው የተባለ። የአማራ ፋኖ ብሔራዊ ኃይል ልጅ ኢያሱ ኮር የጎፍ ክፍለ ጦርም ታላቅ ጀብድ ፈጸመ። የአገዛዙ የጦር ሰራዊት አለኝ የሚለውን የጦር ሰራዊት ዙ 23 እና ሞርተር ጭምር ይዞ ወደ ነጢ ለመግባት ቢሞክርም መብረቅ ሻለቃዎች ከፊት እርምጃ ሲወስዱበት፣ መክት ሻለቃ ደግሞ ደጋግ ከተማ በመግባት ደፈጣና ቆረጣ በመያዝ ዙ 23ቱን በቦምብ ከጥቅም ውጭ አድርገውበታል። በተጨማሪም በርካታ የአገዛዙ ኃይል አባላትን ሙትና ቁስለኛ በማድረግ የተረፈው ወደ ደሴ እንዲሸሽ ማድረጋቸውን የተገለጸ። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድን በተመሳሳይ በሀገረ ማርያም ከሰም ግንባር ጀብዱ ፈጸመ። የአገዛዙ የጦር ሰራዊት በሶስት አቅጣጫ ሀ ቅርጽ ሰርቶ የኃይለማርያም ማሞ አናብስትን ለመደምሰስ የገባ ቢሆንም ቅሉ በለስ ሳይቀናው ቀርቶ ከጠዋት ጀምሮ ሲቀጠቀጥ የዋለ ሲሆን ሐሙስ ገበያ የተባለ ቀጠና ውስጥ ለመግባት ቢሞክርም ቅጣቱን ተቀብሎ ለመመለስ መገደዱ ነው የታወቀ። በዘመቻ ማዕበል ዋና የኃይለማርያም ማሞ ብርጌድ ይዞታን ለመንጠቅ በርካታ ኃይል አሰልፎ የገባው ጠላት ትላንት ሐምሌ 2 2017 ከጠዋት ጀምሮ እስከ ምሽት ድረስ በዘለቀው አውደ ውጊያ ክፉኛ ኪሳራ ደርሶበት ተልእኮውን ሳያሳካ የሸሸ መሆኑ ሲነገር፣ ሁሌም በሽንፈት የሚመለሰው ጠላት ትላንትም እንደለመደው በከባድ መሳሪያ ጋጋታ ህዝብን ሲያሸብር መዋሉ ተመላክቷል። ከሩቅ በሜካናይዝድ ክፍሉ በሚተኩሰው ከባድ መሳሪያ እያስፈራራ እግረኛው ወደ ሰኞ ገበያ ለመግባት ማዕበል ሆኖ በብዛት የገባ ቢሆንም የኃይለ ማርያም ማሞ ብርጌድ አናብስት እንደ አመጣጡ አስተናግደው አሳፍረው መልሰውታል ሲሉ ነው ምንጫችን የነገሩን። ይህ በእንዲህ እንዳለ የአገዛዙ የጦር ሰራዊት እየፈራረሰ መሆኑን የተነገረ። ትላንት ሐምሌ 2 2017 ዓ.ም ቤቢሻ አልየ ወንዴ የተባለ የትውልድ ቦታው አዲስ አበባ የነበረ ኮር 403ኛ ክፍለ ጦር 57ኛ 5ኛ ሬጅመንት በእነማይ ወረዳ ወይራ ቀበሌ አገዛዙን በመክዳት የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድን መቀላቀሉን የተነገረ። በተመሳሳይ ባየ አወቀ ዋና የሚሊሻ team መሪ የነበረ ትውልድ ቦታው ሸበል በረንታ ሰማይ ዱር ቀበሌ ሲሆን መልካሙ ከፋለ የአገዛዙን ስርዓት በመክዳትም የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ሽፈራው ገርባው ብርጌድን መቀላቀሉን የተሰማ። በተመሳሳይ የ303ኛ ኮር 74ኛ ክፍለ ጦር የብሬን ረዳት ተኳሽ የሆነው ኡስማን አማንም ከነሙሉ ትጥቁ የሻለቃ አንሙት ያዛቸው ብርጌድን ተቀላቅሏል። በሌላ መረጃ ደግሞ በደጀን ከተማ ዝርፊያ እየተፈጸመ መሆኑ ተነገረ። በደጀን ከተማ በቀጠለው ዝርፊያ በመሳተፍ የአማራን ሕዝብ በመክዳት ሆዳቸውን ሲሞሉ የከረሙ የአገዛዙ ካድሬዎች ተጋልጠዋል። በዚህም መሰረት አንደኛ እንዳይላሉ ሙንዬ ከተማና መሰረተ ልማት ኃላፊ ቅምጡ ለሆነችው ፍሬ ለምትባል ኃላፊው 170 ሺህ ብር ከከተማው ኬላ ላይ ከሚሰበሰበው transfer አድርጎ statement ኡ የተገኘበት። ሁለተኛ ፋኑኤል የሀዘን መርሻ የተባለ ግለሰብ የስራና ስልጠና ኃላፊ ምስኪን ከሚባለው እውቅና ከሌለው ተቋም ከአምስተኛ እስከ ዲግሪ ድረስ በርቀት forged ዲግሪ ያለው ከሚስኪኑ ህዝባችን ኬላ ጨምሮ በመዝረፍ ከገቢዎች ኃላፊ አንተነህ ጋር በመመሳጠር ሀሰተኛ ደረሰኝ በማሳተም ሚሊሻ በማደራጀት ኬላ ላይ የሚሰበሰበውን ገቢ በመከፋፈል transfer የተደረገበት 500 ሺህ ብር ግን አላውቅም ብሎ ባንዳ እንዳይላሉ ሙልዬን የካደ ነው ተብሏል። ሶስተኛ ፋኑኤል በደጀን ቴክኒክና ሙያ ኮሌጅ ለስራ እድል ፈጠራ ማሰልጠኛ በጀት 3 ሚሊዮን ተመድቦ ለሰልጣኞች የሚከፈል አበል የስራና ስልጠና ኃላፊ ከኮሌጁ ዲን ጋር በመመሳጠር በሁለት ሰው አካውንት በመክፈት ለሰልጣኞች እንደተከፈለ አድርጎ መብላቱ ነው የተነገረ። አራተኛ እንዳይላሉ የደጀን ከተማ መዘጋጃ ኃላፊ ሲሆን መኖሪያ ቤታቸው ደግሞ አቶ ይርጋ ከንቲባ እየገነቡት ያለ ፎቅ እንዲሁም አቶ ብዙነ ምክትል ከንቲባና ፋይናንስ ኃላፊ እየገነቡት ያለ ፎቅ፣ አቶ አማረ ደጀኑ መሬት ማኔጅመንት ኃላፊ የገነቡት ቪላ ቤት፣ አቶ አንተነህ የገቢዎች ኃላፊ ከመናኸሪያው ጀርባ 3 ሚሊዮን ብር የገዙት ቤት እንዲታገድ የብአዴን ጸረ ሙስና ጠይቋል። በተያያዘ መረጃ በእነማይ ወረዳ ቢቸና ከተማ አስተዳደር የሚገኘው የብልጽግና ሆዳም ካድሬ በእነማይ ወረዳ ቢቸና ከተማ ነዋሪዎችን የፋኖ ቤተሰብ ናችሁ በማለት በቢቸና ከተማ በጨለማ እስር ቤት በ3 ቀን አንዴ ብቻ ምግብ እየተሰጣቸው ለአንድ ወር የቆዩትን ከጨለማው እስር ቤት ወደ ሰፊው እስር ቤት መልቀቁን የተነገረ። በጅምላ ከታሰሩ የግፍ እስረኞች መካከልም ንብረት ደምስ ቢቸና ከተማ 03 ቀበሌ፣ ቅጣው በዛብህ ቢቸና ከተማ፣ ሶስተኛ ባየ ሳሳው ቢቸና ከተማ፣ አራተኛ አባተ ባየ ቢቸና ከተማ፣ አምስተኛ አንዱ አለም ይደግ ቢቸና ከተማ፣ ስድስተኛ ቄስ አየለ ያለው ዲቢሳ ቀበሌ፣ ሰባተኛ ታደለ አየለ ዲቢሳ ቀበሌ፣ ስምንተኛ ለምለም መኳንንት ዲቢሳ ቀበሌ፣ ዘጠነኛ እመቤት መንግስቴ ዘብች ኢየሱስ ቀበሌ የምርት ጎጥ፣ 10ኛ ትዕግስት አንዱ አለም ዘብች ኢየሱስ የምርት ጎጥ፣ 11ኛ የተባረከ አንዱ አለም 1 ዓመት ህፃን ዘብ ኢየሱስ ቀበሌ የምርት ጎጥ፣ 12ኛ ምኒልክ ይደግ ቢቸና 05 ቀበሌ፣ 13ኛ ውዱ ደመቀ ዲቢሳ ቀበሌ፣ 14ኛ እንዳለ የትመን ቀበሌ፣ 15ኛ ቃል ኪዳን ያዜ ቢቸና ከተማ ጤና ጣቢያ የሕክምና ባለሙያ የትመን ከተማ። ሌሎችም የታሰሩ ንጹሃን በአገዛዙ በሚገኘው የብልጽግና ሆዳም ካድሬ ትዕዛዝ ለወራት ታስረው መቆየታቸውን አረጋግጠናል። በዚህም የንጹሃን እስራት በቢቸና ከተማ ያገዛዙ አረመኔ ሰራዊት ገረዶች የቢቸና ከተማ ሆዳም ካድሬዎች አስቸኳይ ስብሰባ ገብተው የነበር ቢሆንም ግማሹ ማሰራችን ትክክል አይደለም፣ የገጠምነው የታጠቀው ፋኖን ነው፣ እነዚህ ጥፋት የለባቸው መለቀቅ አለባቸው በማለት አቋማቸውን አሳይተዋል። ነገር ግን ግማሹ ሆዳም የብአዴን አረመኔ አመራር ደግሞ ፋኖ እኛን እቤታችን ድረስ እየመጣ እየገደለን ነው፣ እነሱን ገጥመን ማሸነፍ አልቻልንም፣ ቤተሰቦቻቸውን ዘራቸውን ማሰር አለብን የሚል ሀሳብ አንስቷል። በዚህም መሰረት የታሰሩ እስረኞች እንዳይለቀቁ የፋኖ ቤተሰቦች ደግሞ እንዲታሰሩ አቋም የሰጡ የእነማይ ወረዳና የቢቸና ከተማ ሆዳም ካድሬዎች መካከል ውስጥ አንደኛ አዲሱ ተሻለ፣ ሁለተኛ ብናልፍ ሽፈራው፣ ሶስተኛ ተሾመ ሞላ፣ አራተኛ መልክ የፈለገ፣ አምስተኛ ጌትነት በቀለ ዋና ዋናዎች ናቸው ተብሏል።
ይህ በእንዲህ እንዳለ ደግሞ በኔትወርክ ችግር ምክንያት ያልተናገረ ነገር ግን የዘገየ በጥምር ጦሩ የተሰራ የድል ዜናም ተሰምቷል። በዚህም መሰረት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሐምሌ 2 2017 ዓ.ም የአገዛዙ ሰራዊት መነሻውን ከአብራጅራ ወደ ማርዘነብ ምስላል ሰኔ 29 2017 ዓ.ም እንደለመደው አርሶ አደሩን ለመዝረፍ ሲንቀሳቀስ መይሳው ካሳ ሁለተኛ ኮር አጣናዋሴ ክፍለ ጦር ፋሲል ብርጌድ ዶክተር ብርሃኑ ጀግኔ ሻለቃ ከደጃዝማች አራተኛ ኮር ጎቤ ክፍለ ጦር አጼዎቹ ብርጌድ አንደኛ ሻለቃና አርበኞች ክፍለ ጦር ጽናት ብርጌድ በጣምራ ባደረጉት አውደ ውጊያ የጠላት ኃይል ክፉኛ አይቀጡ ቅጣት ተቀጥቷል። በዚህም መሰረት እቅዱ ከሽፎ ወደ መጣበት ሊመለስ መቻሉን የተገለጸ። በአውደ ውጊያው የተመዘገበው አኩሪ ድል የተነገረ ሲሆን ከ8 በላይ ያገዛዙ ሰራዊት ከአፈር ጋር ሲቀላቀል ከ15 በላይ የሚሆነው ደግሞ ቁስለኛ ሲሆን የተረፈው እግሬ አውጭኝ ብሎ ሲፈረጥጥ በውል ቁጥሩ የማይታወቀው የጦር ሰራዊት ማንገር ቦንዝ እየገባ ስለመሞቱ መረጃዎች ተናግረዋል። በጥቅሉ የአገዛዙ ሰራዊት በጀግኖች ፊት መቆም ሲያቅተው የመዋጋት ስነልቦናው ወርዶ ሸሽቶ ማምለጥን አማራጭ አድርጎ እንደነበር ነው የተገለጸ። በሌላ መረጃ አገዛዙ በተለያዩ የአማራ ክልል አካባቢዎች የሽብር ወንጀል እየፈጸመ ስለመሆኑ ተነግሯል። ከሰሞኑም አምባገነኑ የአብይ አህመድ ቡድን በሰከላ ወረዳ ማህበረሰብ ላይ እያደረሰ ያለው የሽብር ተግባር መቀጠሉን የተገለጸ። በምዕራብ ጎጃም ዞን ውስጥ በምትገኘው ሰከላ ወረዳ የመሸገው የአምባገነኑ የአብይ አህመድ ቡድን በቀን 29 10ኛ ወር 2017 ዓ.ም በተጠራው ሰልፍ ትርኢት የተገኘው ጀግናው የሰከላ ወረዳ ማህበረሰብ ፋኖነትን አውግዝ ቢባልም እምቢ አሻፈሬ በማለት በአርምሞ ወይም በዝምታ አንገቱን ወደ መሬት በማቀርቀር በሽብር ቡድኑ ለተሰው ንጹሃን ልጆቹ ህሊና ጸሎት በማድረግ የአምባገነኑን የአብይ አህመድ ሎሌዎችን አሳፍሮ መመለሱ አይዘነጋም። ይህንን ተከትሎ ደግሞ የአገዛዙ ሰራዊት እስካሁን ድረስ በንጹሃን ሰዎች ላይ ግፍ እየፈጸሙ ስለመሆኑ ታውቋል። በአደባባይ የተዋረደው አምባገነኑ የአብይ አህመድ ቡድን በጠራው የደግፉኝ የሰልፍ ትርኢት ውስጥ አልተገኛችሁም በማለት ንጹሃን የሲቪል ሰርቫንት ሰራተኞችንና ንጹሃን የግሽ አባይ ከተማ ነዋሪዎችን አሁንም እያፈነ ወዳልታወቀ ቦታ እየወሰደና እያንገላታ ስለመሆኑ ታውቋል። በእንቅርት ላይ ጆሮ ደግፍ እንዲሉ አበው ላዩ ባህር ታቹ ባህር የሆነበት የሲቪል ሰርቫንት ሰራተኛው ጨለማ ቤት እየተወረወረ ስለመሆኑ ተረጋግጧል። በአምባገነን ስርዓቱ የጠራውን የደግፉኝ የሰልፍ ትርኢት ላይ አለመገኘት ያሳስራል፣ ያስገርፋል፣ እንዲሁም ያስረሽናል። ምንም አይነት ተመራማሪ ወይም ታታሪ ሰራተኛ ብትሆን እንኳን ከስራ ያስባረራል። ምክንያት ማቅረብ ተቀባይነት የለውም። የአእምሮ ህመምተኛም ሆነ ጤነኛ፣ ህፃንም ይሁን አዛውንት፣ ቄስም ይሁን ጳጳስ ስርዓቱ ከጠራው ማንኛውም አይነት ፕሮግራም አለመገኘት እስካሁን መረሸን የሚያደርስ የሽብር ወንጀል ነው ሲሉም የችግሩ ሰለባዎች ተናግረዋል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።